በበኩሌ ስምኝማ ውዴ፣ እሷ እኮ ይሰማታል አውቃለሁ። ደጋግሞ ደጋግሞ እንደዛ ሲላት የሆነ ሰዓት ላይ እቺ ልጅ ተስፋ ትቆርጣለች። ያኔ ይሄ ልጅ በቃ እኔ በእኔ ቦታ ህይወቴ ላይ እንደሌለ ነው የምታስበው። ታውቃላችሁ፣ ሴት ልጅ ስትቆርጥ አንዴ ነው የቆረጠችለት፣ ማንም ይመልሳት ሰው የለም። ግን እንደዛም ሆኖ እያለ ልጁ ደግሞ እልኸኛ ነው። ቢገርማችሁ ማለት ነው በጣም እልህኛ ነው። ቃል ተገባ ቃሉን ምንም ሳያጥፍ አይውልም። ወዲያው ሊመልስ ነው የሚፈልገው።
አይ
እኔ ግን ደስ ይለኛል ወላሂ።
እሱ እልኸኛ እንደሆነ ብድር ሳይመልስ እንደሚቀመጥ እንረዳለን፣ እናውቃለን።
ስሙኝማ፣ አይዋ ስሚኝ ውዴ፣ ስሚኝማ ውዴ፣
አንዳንዶቹ ይኸውልሽ በዛሬ ቪዲዮ እንኳን ማለት ነው ለምን ያስቀረጭ፣ ለምን እንደዚህ ትላለች ሁሌ እንትን እሱ ራሱ ዛሬ ቪዲዮ ላይ አውርቷል። እሱን ደግሞ አንዳንድ ይኸውልሽ በእንደኛ ማያስቡት ሰዎች አንዳንድ ሰዎች ሄዶ የሚጽፉት እንትኑን comment ኦቹን አያውቁበትም። እኔ ለ comment ነው የምፈራው፣ ከምንም በላይ ለ comment ነው የምፈራው።
አይዋ comment አሁን comment እያሏት ነው፣ የምር እያሏት ነው። ቆፍጠን በይ ምናምን ስታስጠሉ እናንተ ሰውን መውደድ የማታውቁ ናችሁ።
ያ
እሷ እንደ የምትወደው ሰው ጓደኛ በቃ የራሴ ሰው የምትለው ሰው በድንገት ይሄዳሉ ብሎ ሳይነግርሽ ቪዲዮ እንደቀረጸ ቀርጾ ሊለቅ ነው እሱ በሱ ቤት ማለት ነው። የእውነት ቢሆን
ስሜ ክብር ከቤት ነው፣ ክብር ከቤት ነው የሚባል አባባልን ታውቂያለሽ አይደለ? ክብር ከቤት ነው የሚባለው።
አይዋ አይዋ አየሽ፣ አሁን ስሚ ወላሂ ነው የምላችሁ ክብር አሁን እኔና አንቺ እየተከባበሩ ከሆነ እኔ አንቺን ካከበርኩሽ ወላሂ ምንም ቢሆን አከብርሻለሁ።
እሱ ክብር ሲሰጥ ነው audience ም ክብር የሚሰጠው።
የሆነ ነገር ብታደርጊ ራሱ በጥሩ በኩል መክርሻለሁ። እነዚህ ሁለት ልጆች በጣም ስለሚከባበሩ እርስ በርሳቸው ስለሚተጋዘኑ ነው ወላሂ ነው የምላችሁ ለዚህ የደረሱት። እና ለዛ ነው አሁን ልጅቷ እንዴት ለእኔ ሳትነግረኝ በድንገት ሄደች ምናምን ብላ እንደዛ ሆነች እንጂ እኮ ይቺ ልጅ ቢነግራት okay እውነት ቢሆን ማለት ነው ልታስቀረው ትችላለች እኮ። ግን ይሄ real አይደለም፣ prank ነው። ልጁ ደግሞ እልኸኛ ነው። እኔ የምወድለት ነገር በቡሩኬ ወላሂ ቃል ሲገባ ቃሉን ማጠፍ አይፈልግም፣ ወዲያው ሊያደርግ ይፈልጋል። ቃል ደግሞ ከባድ ነው ታውቃላችሁ።
እሱ አሪፍ ነው፣ ግን እዚህ በአንድ መሀል ላይ እንደዚህ ፉክክር ጥሩ አይደለም። ደግሞ ፉክክር ወዴት እንደሚወስድ ሚላሶች ማለት ነው። በተለይ እኛ ማለት ነው ሲቢኤል የሆነ ክፍተት ነው የምንፈልገው። ሲቀጥል ደግሞ አንዳንድ ሰዎች አሁን ምንም ምንም የማያስገባ ነገር ለጥልቅ ለማለት የሚሄዱት አሉ።
አይዋ
እሱንም ደግሞ እያሰባችሁ prank የምትደረጉ ከሆነ ማድረግ ትችላላችሁ።
ቆይ እባክሽ አሁን ታያለሽ፣ አተኛም ልጅቷ ለማለት ትላንትና ራሱ አስለቅሶኝ እንደዛ ሳልተኛ አላለች ስታስብ አሁን ማለት ነው በከባድ ነው የምትመጣው።
እኔ በሷ አልፈርድባትም። ለምን እንደሆነ ታውቂያለሽ? በሷ
እርግጠኛ ነኝ ለሶስታቸው ለማየት አብቃ።
አንቺ ሀይሚ እንኳን ብትመጣም እንኳን ሀይሚ ለሰው respect እየሰጠች ነው የምታወራው። ይሄ prank ራሱ የሚሰሩት prank ምንም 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 እንትን በተለይ በቅርብ ጊዜ ክብራቸውን ምናምን እያናናቁ ነው። በተለይ audience ምናምን እየተሰዳደቡ እኔ ይኸውላችሁ እኔ የምናገረው ነገር ለምን እንደሆነ ታውቂያለሽ?
ማን የሰደበው አንቺ ነሽ።
አሁን እኔ ብሩኬን ጠልቼ ምናምን እኔ ነገርኩሽ እኮ እኔ ጤነኛ ነኝ፣ እግዚአብሔር ይመስገን።
ጤነኛ ነሽ እንጂ እና ምንድን ነው የምትቀበጣጥሪው? እቺ ልጅ ላይ ዛሬ ቀን ምን ሆነሽ ነው?
የሆነ ነገር ሲደረግ ደስ አይለኝም። ለምን እየገፈተረት ነው?
እና እኔ እኮ ስሚ ስሚ፣ አንድ ነገር አንቺ ልታደርጊ ከፈለግሽ ያ ነገር እንደ real አድርገሽ ነው እኮ የምታደርጊው። ምን ሆነሽ ነው እንዴ? እኔ የምር እንዴ ኧረ እኔ ወላሂ አልተናደድኩም። ወላሂ ነው የምልሽ። በሚሰሩት prank ምናምን አልናደድም፣ ግን ሲጣሉ ብቻ ነው በቃ ቅስሜ የሚሰበረው ጭንቅላቴ። ግን ያኔ
ይህም እኮ መጣላት ላይ እኛም እኮ ሲጣሉ አንወድም እኮ ሲጣሉ ለምን የምናለቅሰው ስለነሱ ብለን።
እኔ ሲጣሉ አልወድም፣ ግን ማለት ነው ውዴ በ prank ምናምን ወላሂ ነው የምልሽ ሁሌም ዘና እንዳሉ አልናደድም።
መልካም ዘድ አሪፍ ነው።
አሁን የትናንትናው ማለት ነው ስሚኝ፣ እያፈርኩ ነው ያየሁት፣ እያፈርኩኝ ማለት ነው።
ዘና በሉ። ምን ሆኖ
የትናንትና ወይም የሰራችሁን ቪዲዮ ማለት ነው እያፈርኩ እየሳኩ ነው ያየሁት።
ምን ሆኖ ነው የፈረሽው? ቆይ
እኔ ፈራው በቃ ኸላስም ልጅቷም እየፈራች ነበር prank ስታደርግ። ሀይ ቡርኬ ብቻ እኮ አይደለም prank የተደረገ፣ ሀይሚም እኮ ተደርጋለች prank። እንዴ
እኮ አብረን እንደር ማለት እና እንሳሳም ማለት እኮ ዘንዋን አንድ አይነት አይደለ?
አንድ ነው። ግን እኮ ምንም ቢሆን ወላሂ እኔ ፈርቻለሁ። እንኳን አብረን እንደር የሚለውን የዛን ያልፈራውም ቢገርምሽ፣ ግን ይሄ ሳሜ የምትለው በጣም እየፈራው ነው ያየሁት ወላሂ።
እኮ እሷም እኮ የሚያሳፍር ነገር እንደሆነ አውቃ ነው የሰራችው። ምንም የሚያሳፍር ነገር የለም። ሲቀጥል ደግሞ ሌሎች እኔ ስለሌላም ሰው ስለማንም አላወራም፣ ግን እያደረገችው prank እንደሆነ እያወቅሽ ለምን ትፈሪያለሽ?
ኧረ እኔ የሚያስፈራ ነገር የለውም።
ስሚኝ መጀመሪያ ላይ ፈርቻለሁ ውዴ።
እኔ ይመታታል ብዬ ነው እንጂ የፈራሁት ምንም አላስፈራኝም።
ቆይ እስኪ ብርሽ ቆይ እስኪ
ግን
ስሚኝ እንዴ እኔ በጣም የፈራሁት ያኔ እሱ ሲመጣ ምናምን ስትለው በጣም መግቢያው በስነ ስርዓት እኮ አዳምጫታለሁ።
እሺ፣ ለምንድን ነው የፈራሽው? እሺ
ግን እሱ ሲመጣ አካባቢ በጣም ፈራው። ያ ረቢ ጌታዬ ምንድን ነው ሊላት ብዬ በጣም
ይስማታል ብሎ
አንቺ
ኧረ የማይሳሳም ሰው አለ እንደ friend friend ሆኖ።
ስሚኝ ስሚኝ ሀይሚዬ ታልሽም አንዳንድ ሰው አላየውም ቪዲዮ፣ የትላንትና ቪዲዮ ለማ comment ስር እየገባሽ ለምን አታነቢም እንዴ? እኔ አላየሁትም እንዴት ነው እያሉ ፈርተው መግቢያው ብቻ አይተው
ኧረ አይዋ እነሱ እኮ ተደብቆ እኮ በየስልቻ ስር የሚሳሳሙ ናቸው። ብልግና ነገር ራስ የሚያደርጉ ናቸው። ይሄ ምንድን ነው? መሳሳም እኮ ያለ ነው እንዴ።
ያለ ነው እኮ ውድ ያውቃለሁ። ግን እኮ ስሚኝ መግቢያው ብቻ አይተው መግቢያው የተጻፈውን አይተው ራሱ ገብቶ ያላየ ያለ ትናንት ማለት ነው።
ኧረ ምንም እኔ የፈራሁት ምኑ ጋር እንደሆነ ታውቂያለሽ?
የትናንትና ቪዲዮ
ይመታታል ወይ ብዬ ነው እንጂ የፈራሁት ምንም የሚያስፈራኝ ነገር የለበትም። ግን እንደዚህ ሳመኝ ስትለው ለምን እንደዚህ አይነት ነገር ተናግራ ስለማታውቅ ይመታታል ወይ ብዬ ነው የፈራሁት እንጂ ምንም አያስፈራም ያለ ነገር ነው።
አይ እኔ ይኸውልሽ ብርዬ ብርዬ ቆይ ብርዬ ቆይ እኔ ላስረዳሽ። ይኸውልሽ እኔ prank ነው እየተባለ የሚፈራ ሰው ማለት ነው።
እሺ እሺ የኔ ቆንጆ።
Prank ነው ብላ እየሰራች የሚፈራው ሰው እሱ አለማየት ይችላል አይደለ? ሲቀጥል ደግሞ እና ብሩኬ እና ሀይሚ ጋር ነው እንጂ እንደዚህ አይነት ነገር የሚካበደው አሁን ሌሎች ጋር አለ አይደለ እንዴ?
አይዋ
እኔ ቃልዬ ሌሎች ጋር አለ እየሰሩ ነው። ሲቀጥል ደግሞ ብሩኬ ያኔ አልጋ ላይ እንትን prank ያደረገበት ቀን እሺ፣ ያኔ ፈርታችኋል። እሷን ዘው ብሎ ነይ ብሎ ጠርቷት አልጋ አብረን እንደር እያለች ያለበት ቀን ፈርታችኋል። እስቲ ትላንትና የፈራችሁ ሰዎች ያ አንድ ነው አይደለ? አንድ ነው ብላችሁ የምታስቡት ቃል ነው።
ስሚኝማ ከታች ምን አለች መሰል
ያኔ ፈርተሽ ነበር ቃሌ ናት።
የእንትን የዛኛው አዎ አይዋ ለምን አልፈራም?
ቆይ ትግቢ እሷ ራሷ
እሱም በጣም shame ነው እኮ እሱም በጣም ነው የፈራሁት። የዛን ዕለት ራሱ አላየሁትም እስከ ጭራሽም ደግሞ አላየሁትም።
አዎ ሁሉንም እኩል ማየት አለባችሁ።
የዛን ቀን አላየሁም ሀቢብቲ አላየሁም። ግን የዚችኛዋን ደግሞ ማለት ነው ምንም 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 ቢሆን የሀይሚ ቪዲዮ ሀቢብቲ like ሳላደርግ እና copy link ሳላደርግላት የለም አልወርድም።
የትላንትናንም የትላንት ጉዳይ
በጣም ስለምወዳት የኔ እናት እንዴ ምንም ቢሆን ምንም ምንም ቢዘገንን ራሱ ቪዲዮን እንትን አልልም ውዴ ውዴ ወላሂ ነው የምላችሁ።
ነይ አንቺ ቃል እኔ ግቢ። አሪፍ ነው።
የሀይሚዬን
አሳቅሽኝ እንደው ዛሬ።
እንዴ እንዴት አትኔ አሁን አንቺ አላፈርኩም ነው የምትይው?
ምንም የሚያስፈራው ነገር የለም። ምንም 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 የሚያስፈራው ነገር የለም።
ዝም በይ።
እኔ መጀመሪያ ጥርት አድርጌ ቪዲዮን አዳምጬ ከሰማሁኝ ምንም የሚያስፈራው ነገር የለም።
ለማንኛውም ላጫጭሳችሁ ነው ቡና እየቆላው ስለሆነ።
አንቺ እንደ ቡና መጠጣት አለብሽ። ቃልዬ ምንድን ነው ኔትወርክሽ?
ማለት እኔ ቡና አልወድም እባክሽ፣ ሴትዬ ነው የምቆላው።
ቡና ጠጪ እንደው ማለት
የአበሻ ቤት ስላለ ውዴ ሁሌም ነው የምቆላው የአበሻ ቡና።
ማለት የአበሻ ቡና ነው የምትጠጣው? እሷ እንደ ድንገት ጠጣ ለእኛ ትልኪ ምን እንደዛ ከሆነ የአበሻ ቡና ቃልዬ።
ኧረ ኧረ ይቅር ይበል። ኧረ ጉድ እኮ ነው ሴትዬ እንዳትነኪያት። አይ
ኧረ እባክሽ ነገም እኮ ነው ትተሽኝ ትጪው።
የት ነው ያላችሁት አሁን? ሀይሚ የት ነው ያለሽ? ቆይ
እኔ የምለው ውዴ በተወደደ ቡና
ሳውዲ።
ቃልዬ የኔ ፍቅር እንዴት ነሽ?
እየቆላው ነው ትያለሽ እንዴ?
እና ታዲያ እኔ ሳውዲ ልልክልሽ ነው እንዴ? እኔ ያለሁት ዱባይ ነው እኮ።
አለ እኮ እዚህም እኮ አይሰጡም እንጂ።
እኮ ዱባይ ነኝ። ለእኔ ላኪልኝ፣ እነሱን ታያቸው ማሬ።
ቃሌ ቆይ ቆይ
ማሬ የቱ ጋር ነሽ አንቺ? የት ነው ያለሽ?
ዱባይ።
ዱባይ ነኝ እኔ።
የቱ ጋር አሁን?
ሻርጃ።
ውይ
ሻርጃ የሚባል ሰፈር ነው እንደ ኢትዮጵያ ልጆች የምትኖሩት? የኔ ጓደኛም እዚህ ጋር አለች ሻርጃ የሚባል።
ኧረ እዛ በጣም ርቀት ነው እኮ እንዴ። እኔ እዛ አይደለሁም። እኔማ እዚህ ነኝ ሀቢብቲ።
ቃሊ።
እኔ የሚገርመኝ ደግሞ ልክ ኢትዮጵያ ለእናቷ እንደምትቆለው እዚህም መቁሊውን እንትን ታደርጋለች፣ ኳኳኳኳ ታደርጋለች።
አይ እናንተ ተጫጭሱ ብዬ ነው እንጂ ቃል እንዴ።
ለእናቷ
ምን ላይ ነው የቆለሽ?
ለእናቷ እኮ እንደዛ ታዛ እኮ አታውቅም።
ብረት ምጣድ አለ እንዴ?
እዚህ በቃ እኛን ለማስቀናት ኳኳ ታደርጋለች።
ጥንቴዎች የምትለው መስሎኝ እኮ ነው። ቃልዬ ጥንቴዎች የምትለው መሰለኝ።
ቃልዬ አይደለም፣ ሀይሚ በጣም ስለመረቀነች ለእሷ ነው እኔ ላጫጭስላት ብዬ ነው። እንዴ ጉድ እኮ ነው።
አንቺ እኮ የልብ አውቃ ነሽ ማሪ።
እባክሽ እኔ ምንም አልመጣም። እኔ ትንሽ ስናደድና የማወራው ነገር አላውቅም።
ግን ይሰማል እንዴ እንደዚህ ስቆላ እናንተ ጋር? ጉድ እኮ
ቆይ ብረት ምጣድ አለ እንደዚህ ጋር?
አሁን የሀበሻ ቤት ስላሉ የሌለ ነገር የለም፣ ሁሉም አለ።
አበሻ ቤት ነው የምትሰሪው?
አይዋ ሴትዬ ሀበሻ ናት፣ ግን እነሱ አረብ ናቸው።
ታድለሽ እንጀራ እየበላሽ ፍርፍራ እየበላሽ ነው። ፍርፍር
ማሻአላ አይዋ።
ለእኛ ስልክን በእናትሽ ፍርፍር ካለመጣ
ነው ውዴ። እስቲ እዚህ ዱባይ ውስጥ ማለት ነው፣ ዱባይ ውስጥ ጥሩ እቃ ያመጣል የምትይው፣ ጥሩ እቃ አለው የምትይው ማለት ነው ሰው ላኪልኝ። ስሚ፣ የሆነ ጊዜ እንጀራ ገዝቼ የሆነ ቦታ ሆዴ ተነፋ 5 ቀን።
ውይ አይዋ አንተን የሚጠለበው እንጀራ እኮ በጣም መጥፎ ነው። ወላሂ ነው የምልሽ።
አንቺ እኔም 2 ቀን አምጥቼ ቋንጣ ፍርፍር የምር ሆዴ ተነፍቶ እንዳለ ቀን ሙሉ ውሃ ረሱ እንዳልጠጣ ከልክሎኝ የምር የሆነ ነገር ተደርጎ ነው የሚሰራው።
ስሙኝ፣ ዱባይ የሌለ ነገር የለም፣ ሁሉ ነገር አለ። ግን ማለት ነው እንጀራቸው በጣም ከባድ ነው። እኔ ቤት ነው የምጋግረው እዚህ ሴት ስትዬ ጋግርላት።
እኔም እንጀራ ቤት ነው የምጋግር፣ ግን ሌላ ሌላ አሁን በርበሬ፣ ሽሮ ራሱ አንድ ቀን እንትን አለበት አሸዋ።
ቃልዬ ልንገርሽ፣ እንዲህ ብለሽ ሽሮ ከዚህ ገዝተሽ እንዳባይ እግዚአብሔር
ማለት ንጹህ አይደለም። እኔ ገዝቼ አላውቅም፣ ግን
ሽሮ እንዳትበሉ ውዶች።
ሽሮ እንኳን አይደለም እዚህ ሆነሽ ኢትዮጵያ ራሱ ሆነሽ ሽሮ ገዝተሽ እንዳባይ ቃልዬ እግዚአብሔር።
ኧረ እንደ ኢትዮጵያ
ሆነሽ ባየሽ እኔ ወፍጮ ቤት ስላየሁኝ ነው ከዚህም በፊት።
ማሬ፣ እኔ የገበሬ ልጅ ነኝ፣ ሴት እኮ ነኝ። እንዴት ነው ኢትዮጵያ እየኖርኩ ሽሮ የምገዛው? አሰናድቼ ቤቴ
ማለት አሁን ጊዜ ሲያጥርሽ እንደዚህ ገዝተሽ እኮ ልትበይ ትችያለሽ እኮ። ግን ኧረ በስመ አብ፣ እኔ ሲጀምር ሽሮ ማለት እንደውም እኔ እንትን ያደርገኛል። ከዛ ነው እንጂ ነው ሽሮ ያስጠላል።
ውዴ፣ አሸዋ ጨምሮ ነው የሚሸጡት። እኔ የሆነ
ስሚኝ ቃልዬ፣ ማናት ሳራ ጋር ለምን አትጠልቢም አንቺ አሁን ዱባይ ከሆንሽ?
አዎ፣ ከእሷ ጋር ገዛለሁ። እሷ ትታመናለች። እሷ
አይዋ በጣም ቆንጆ ነው በርበሬዋ፣ ሽሮዋ። እኔ ለጓደኛ የዚህ ስጠልብ ነበር፣ ግን እኔ ጠልቤ አላውቅም። ግን ቆንጆ ነው እሷ እኮ ያላት።
እንትናም ጥሩ ነች። እንትናንም ልንገራችሁ፣ ይቺ ማነች ስሟ? አረ ስሟን አምጡልኝ። መሲ
አይዋ መሲም፣ ያ መሲም እንደዛው ነው።
ጥሩ ነች። እኔ ከእሷ በርበሬ ገዝቻለሁ፣ ሽሮ ቆሎ ሳይቀር ገዝቻ በጣም አሪፍ ናት መሲ ባልትና ሁሉ ነገሯ original ነው እሷ።
Okay፣ ቤትን tap tap አድርጎ 10 ሰው አላቸው። ሲሚ እኔ ልንገርሽ፣
አንድ ቀን አሪፍ ነው ይመጣልን። ሁለተኛ
ቋንጣ ፍርፍር ደግሞ ምርጥ ነው፣ ግን ሆዱን ይነፋል። አንቺ ሆዱን ይነፋል እንጂ ቋንጣ ፍርፍር ምርጥ ነው።
ከሳሪ መግዛት አለብኝ ውዴ፣ ከሳሪ በርበሬ። ይኸው አሁን እሷ እንትን ቡና ሸተተችኝ፣ ቡናም እገዛለሁኝ ወጉ እንዳይቀር።
አይዋ እንዴ።
ዱባይ ላይ ያላችሁት ኢትዮጵያ ወደ ኢትዮጵያ እቃ መላክ የምትፈልጉ ሰዎች እኔ ጋር
ሳውዲ የለም ነው እንዴ ቡና? በፈጣሪ ስም ለነገሩ
ኧረ አለ አለ አለ፣ አይሰጡም እኮ አይሰጡም እንጂ አለ እኮ። እነሱ ይሰጣሉ
ውዶች የሆነ ቦታ ዞር ዞር ስልላችሁ ያላየሁት ነገር surprise ሆንኩ። ምን አትሉ የሆነችዋ ጠንፌ እኔን በአናቴ አምስት ጊዜ ነው ስድስት ጊዜ ተክላኝ አየሁኝ ከነ ቻናሌ። ወይ ጉድ ብዬ ለጠፍኩትኝ።
የጠንፈ ማናት? የጠንፈ ማናት?
ምን አባቱ አውቃለሁ። ስሟ ጠንፌ ብዬ
ሲሚ እኔ ልንገርሽ ቃሌ፣ አሁን ማናገርሽ ነገር አለ። እቺ ሱስና ዩቱበሯ የምትባለው ሴትዮ ማለት ነው እኔ አቃጠለችኝ። የምሬ ነው። Comment ስጻፍላት ማለት ነው ትሳደባለች። የምሬ ነው። እሷ ከሀይሚ ጋር ምንድነው ችግር ያለባት?
ቡቡዬን በ private ከኔ ጋር እኮ አውርተናል።
እሷን ብቻ ንገሩኝ።
አንቺ
እኔ እችን ሴትዮ ይኸውልሽ፣ እኔ ማለት ነው እኔ እችን ሴትዮ እኔ አጠገቧ ላይ ዱባይ ላይ ቢኖር ኖሮ በጥርስ ነው የምወጭቃት። የምር በጣም የሚታናደደው
ብሬ ማለት ነው ብሬ። እኔ ይኸው ምሽት ነው ከእሷ ጋር ማለት ነው ኢሞ እናወራለን። ይኸው ምሽት ነው፣ እኔ አልዋሻችሁም እውነት። ከዛ አንድ ቀን ምን ተፈጠረ መሰላችሁ? ተጣላን። እኔ በዛ በነብሩኬ በድራማው ጊዜ ማለት ነው። ከዛ ሀይሚ እዚህ ቦታ ልክ ናት አልኩኝ። እሷ ደግሞ ብሩኬ እዚህ ቦታ ልክ ነው አለች። ከባድ ጠብ ተፈጠረ፣ ተጣላን ምናምን ነገር voice ኦቿም አሉ። በቃ ተጨቃጨቅን። እግዚአብሔር እኔ እና እሷ አሁን ያስ እንትን ሆዳችን ውስጥ ቅሬታ ፈጥሯል። ለምን እኔ ሀይሚን ስለተነካብኝ ቅሬታ ፈጥሬያለሁ። ለምን እህት ያስ ገደል ትግባ በሀይሚ ከመጣች እግዚአብሔርን ነው የምላችሁ። አሁን እኔ ከእሷ ጋር አላወራም። እኔ ይቅርታ አድርጉልኝ።
የምትባለው ሴትዮ እኔ ብዙ ጊዜ comment ጽፌት ነበረ። ከዛ ትሳደባለች ደግሞ ከኔ ጋር እኔ ደግሞ የተወኳት ምን እንደሆነ ታውቂያለሽ? የሆነ ብሩኬ ዱባይ የሄደበት ጊዜ ያለችው ነገር በጣም ውስጤን እያዳመኝ ነው እስካሁን ቪዲዮ ሲሰራ ራሱ ማለት ነው። ግን አሁን ትቼታለሁ።
ውዴ ምንጽር የምታስረዋ ናት።
አንቺ የሆነ ጦቷ ማለት ነው መሬት እያራገፈሽ ምናምን እዚህ ጋር የምታወራው አንቺ።
እኔ አንድ ነገር ልንገራችሁ፣ ለማንም
ምንጽር የምታስረዋ ናት። ውዴ ምንጽር ስምኝማ ውዴ ምንጽር የምታስረዋ ናት።
ውዶቼ እኔ አንድ ነገር ልንገራችሁ፣ ግን በእግዚአብሔር ለማንም እንዳትናገሩ፣ ለማንም እንዳትናገሩ፣ ደግሞ ቃል እንደዚህ ብላለች እንዳትሉ። እሺ እኔ እና እሷ private ስላወራን ማለት እኔ private
Surprise እዚህ ጋር አንቺ ያለሽ ሚስጥር ጓዳ ነው እንዲ ያለሽ ሚዲያ ላይ ነው እኮ ያለሽ።
No problem። ስሚ ቃሌ ቃሌ እኔ ልንገርሽ ለአንቺ፣ እኔ ቃሌ ልንገርሽ፣ እዚህ ጋር ታወሪ እንጂ ልንገርሽ። ቆይ
በውስጥ መስመር እነግራችኋለሁ። እና በዛ ምክንያት ነው ከባድ ጠብ ከእሷ ጋር የፈጠርነው።
ይኸውልሽ እኔ ልንገርሽ፣ እቺ ሴትዮ በፊት እፋን አፈቅራለሁ ምናምን ብላለች። ከዛ ያኔ ደግሞ መልሳ prank ለመስራት ነው አለች። ትተን ዝም አለን አይደለ? ያኔው እንኳን ከዛ የሆነ ጊዜ ናታን ቲክቶክ ሰራ። የሆነ ናታን ቡታጅራ ልጅ ማለት ነው። የሆነ ጊዜ ሀይሚን አፍቅሮ ያለው ምናምን ብሎ የመጣበት ጊዜ ከዛ ደግሞ ሀይሚ ለምንድን ነው ያያችሁት? ሀይሚ ለምንድን ነው ወንዶች ሁሉ እኔማ ናታንን ወድጄ አሉ አለችኝ። ከዛ እሱን ደግሞ ትተናል አይደለ? ያንም እንኳን እንደፈለገችው ስታወራ ትተናል። ከዛ ብሩክ ዱባይ የሄደበት ጊዜ አሁንም እኮ ሄዶ ሄዶ ብሩክና ሀይሚ አንድ ላይ መሆናቸው አይቀርም። መቼም ቢሆን ይኸውልሽ፣ መቼም ቢሆን ብሩክና ሀይሚ አንድ ናቸው። ግን እዚህ መሀል ላይ ሀይሚን በዚህን ያህል የምትጠላው ምክንያት ምንድን ነው?
ውዴ እሷ
ሰውን ያፈቀረች ከሆነ በካሜራ ወጥታ ማውራት ነው።
No የምር ብሩኬን እንደምታፈቅረው
እኔ በጣም ነው የምጠላት። የምር እወጣለሁ፣ አላዳምጣትም። ጨርሼ ራሱ አልሰማትም።
No
እኔ እኮ አልከታተል አሁን ትቼታለሁ እኮ ሰው ይናገረኛል።
ብቻ ነው ያንቺ ነው የእኔ እናት።
እኔ ባለፈው ተናግሬያለሁ እኮ። ቆይ አንቺ በኋላ ፎቶ አመጣለሁ እዚህ ጋር ለጥፋለሁ።
ውዶቼ እንደማመጥ
እንኳን ገልብጬው እንኳን ብሎ ከደረኳት
አፈቅራለሁ ብላለች። እኔ ደግሞ እንግዲህ ምንም አላረኩም።
አዎ ትላለች። ግን እሷ ሀይሚን ይኸውልሽ፣ ሀይሚን አንድ ነገር እንድትላት አልፈልግም። ከዚህ በፊትም ይኸውልሽ ቤቴ ላይ አምጥቼ ዘቅዝቄ የምር ቃሌ ምርጥ ናት። እኔ ቃሌ አውቃታለሁ። እኔ እንኳን እከታተላታለሁ ማለት እኔ እንትን ብዙ ቦታ ላይ ቃልን አያታለሁ። ጥሩ ጥሩ ነገር ነው የምታወራው። ስለ ሀይሚ ደግሞ ጥሩ ጥሩ ነገር እንደምታወራ አውቃለሁ። እንኳን በዚህኛው ቻናል ሳይሆን በዛኛው ቻናልም አውቃታለሁ። ግን ሀይሚ በዚህን ያህል ጥላቻ የምታስቀምጡት ሴቶች፣ ሴት ሆናችሁ ደግሞ ለሴት ልጅ ክፋት የምታስቡት፣ እኔ ሁላችሁ ልንገራችሁ፣ የምሬ ነው። እኔ ምን ስለምንም ነገር ማውቀው ነገር የለም፣ ግን ሴት ልጅ ስትነካ አልወድም። አትንኳት እሷን። ዩቱብ ብለሽ ዩቱብ የምትወጂ ሰው ከሆነ ማለት ነው የኔን ፍቅሩን ልገልጽልክ ምናምን ብለሽ በሚዲያ ወጥተሽ መናገር ትችያለሽ። ዝም ብለሽ እዛ እንትን ላይ ፎቶ የእሱ ፎቶ እና የራሷ ፎቶ አንድ ላይ ታደርጋለች። የሃይሚ ፎቶ ደግሞ ጥግ ላይ ታደርግ። አንቺ ቆይ ፈጣሪ ነሽ እንደ እንደዚህ የምታደርጊው?
ምን አይነት ሆነት በጌታ ይህ በጣም ነው የሚታነደው እቺ ሴትዮ።
እኔ የጠላኋትኝ ምን ብላ መሰላችሁ? እግዚአብሔርን ለማንም እንዳትናገሩ። ሀይሚ በብሩክ ነው ሰው የሆነችው ብላ ማለት ላይ ማለት ነው። ከዛ ተናድጄ አስጠላችኝ።
እባክሽ እኔም ጋር comment እንደዚህ ብላ ነው የጻፈችው። ማን ከማን እንደ እንትን እንደተቀየረና ማን ከማን እንደተለወጠ እናውቃለን። እሱንም ጠንቅቀን እናውቃለን እኮ፣ እያየን እኮ ነው። ከመጀመሪያ ጀምሮ ቪዲዮን እያየን ነው። ሀይሚ እንዲያደገች እና ብሩክ ከእሷ እንዲያደገ እና ሀይሚ ከብሩክ ጋር እንዲያደገች ማን እንዲያደገ እናውቃለን። ግን በማያልፍ ቀን በማያልፍ ቃላት ባናውራ ደስ ይለኛል። ዩቱብ የምትሰሩት ቃልዬ የምሬ ነው። እኔ አንቺን በጣም ነው ወድሽ፣ በጣም ነው ማከብርሽ። ግን ደግሞ የምከታተለውም ደግሞ የአንቺ ቪዲዮ ነው እስከዛሬ የምከታተለው ማለት ነው። ግን ይቺ አይና ለምትባለው ሴትዮዋም ብታርፊ ይሻልሻል። እኔ ይኸውልሽ አቅሻለሁ፣ አንቺንም ብትሆኚ እከታተላታለሁ።
ይቺ ሴትዮ ሀይሚ ይቺ ሴትዮማ ማለት ነው ምን አረገ?
አይና ለምትለው
የአንድ ቀን እዚህ guest ከፍታ ትክታክ ሀይሚ አስረግ ስትረገጥ ዝም አለኝ። ከዛ ወዲህ ነው ያስጠላችኝ። እኔ በፊት ጥሩ ነበረኝ።
እኮ እኔ እኮ ይኸውልሽ አንዳንድ ሴጣን ያደርጋታል፣ አንዳንድ ሰው ያደርጋታል። ምንድን ነው የምትቀያየር ምናምን ብያት ነበረ። ከዛ ተሳደበች፣ ተውኳት፣ አንቺማ እብድ ነሽ ምናምን ብዬ። ከዛ የሆነ ሰው ደግሞ የእናትየዋ ፎቶ አግኝቻለሁ ምናምን ሲሉኝ እነሱ ጋር ሲከታተል ነበረ። ከዛ ደበቁት ይሄንን ፎቶ ማለት ነው። እኔ እናትየዋን ብትሆን እዚህ ጋር ሊያመጣት ነበረ። የምሬ ነው። በጣም ነው ያን የምታናድዶች ሴትዮ።
ሲጀመር ለሴት እኮ አንስማማም፣
ሁላ ስድቤት ነበረ እኮ እኔ ቤት ገብተሽ አይና ለምትባለውን ታውቂያለሽ?
ለሴት አንስማማም፣ ቅናተኛሞች ነን ሲጀመር ማለት ነው።
አይና ለምትባለው፣ አዎ፣ አይና ለምትባለው የሆነ ጊዜ ባለፈው 2 ወር prank ከተደረገበት ጊዜ ቲክቶክ ላይ ስታሽቃብጥ ነበር። አቤት ሰው፣ አቤት ሰው!
ይኸውልሽ ውዴ ያኔ ነው የጠላኋት እኔ ያኔ ሀይሚን አሰድባታለች ላይ ቁጭ ብላ አፈር ደጄ ትብላና ፎቶ ቪዲዮ ሰራውባትኝ አስጠላችኝ ነው።
ምንድን ነው በየቀኑ እኮ አዎ፣ live ከፍታ ምናምን። ከዚህ በፊት ይኸውልሽ፣ ከዚህ በፊት የምትናገረው ስለ ብሩክ ነው የምትሰራው። ከዚህ በፊት ማለት ነው ዩቱብ እኔ ትንሹ YouTuber ማለት ነው።
ለብሩክ ልደት እንኳን ተወለድክ ብለው ነበረ ማሬ። ለብሩክ ልደት እንኳን ተወለድክ ብላ share ስላደረገላት ቆላት።
አዎ፣
ይቺ እከካም ፍጋም ማለት ነው። ገና share ስላደረገላት ገደል ግቢ እበት share ያደረገልሽ ለሴት ክብር ስላለ እኮ ነው እሱ
ይኸውልሽ አንቺ ይኸውልሽ ቃልዬ እኛ አለንልሽ። ማንም አንቺን ከነካሽ የምሬ ነው።
ውዴ፣ እሱ እኮ ለሴት ክብር ስላለ ነው share ያደረገ። እኔ አንድ ነገር ልንገርሽ፣ እኔ ብሩኬን ከነመፈጠር አያቀኝም። አንድ ቀን ብቻ voice ልከውለት ሰምቷል፣ ሰምቷል፣ በእርግጠኝነት ሰምቷል። ለምን ኢትዮጵያ መልስ ስለሰጠ ማለት ነው። ከዛ ውጪ ከነመፈጠር አያቀኝም። Share ቢያደርግልኝ በአሴኔታ ሀይሚን አልከዳትም ውዴ።
አዎ ሁሉም እኮ የምናውቀው በሚዲያ ነው።
Share ቢያደርግልኝ ባዘኔታ የኔን ቻናል ሀይሚን መቼም አልከዳትም። ለሀይሚ ያለኝ ፍቅር አይቀንስም። አማቼ ነው ውዴ፣ አማቼ ነው። ምድረ ተንከስ
ልክ ነሽ እኮ ቃልዬ፣ የኔ ቆንጆ የምሬ ነው። እኔ ማለት ነው እኔ አንቺ ስለ ሀይሚ እንደምትዋጊ ያወቅኩበት ቀን አለ። እኔ አሁን እዚህ ጋር ላወራም እንጂ በጣም ይኸውልሽ ብዙ account አለኝ። እኔ በብዙ መንገድ ነው የምከታተለው ማለት ነው። ግን እቺ አይናለም የምትባለው ሴትዮዋ ከዚህ በፊት ሲታወራ የነበረው ነገር እና ባለፈው 2 ወር ላይ የነበረው ነገር ላይ ገምቻት ድሮ እኮ ጥሩ ናት ምናምን ስላት ነበረ። ከዛ ይሄ በዚቱ የሚባለው ሰውየው ማለት ነው። አሁን ስለ ሀይሚ mention እያደረገ የሚሰራው ልጅ እሱም ጥሩ መስሎኝ ነበረ። የምር ነው። የትንሽ YouTuber ለሚሰሩ ሴቶች ውሸታቸው ናቸው። የምር ይኸውልሽ ቃልዬ አንቺ እንኳን እውነቱን ነግረሽ ነው ምሳሌ እኔ ታዝቤሻለሁ ብዙ መንገድ ላይ ማለት ነው።
ለንትና እኔ ተሳዳቢ አስመሳይ ሾካካ ብሆን ኖሮ፣ ስሚ ውዴ፣ እኔ አስመሳይ ሾካካ ብሆን ኖሮ 20,000 ገባ ነበር።
የኔ ቅመም ኑርበት። የምሬ ነው።
ይሄ ቻናሌ እንኳን ተተከፈተ 3 ወር ሆነው ገና 5,000 ዛሬ የገባሁኝ። እነዚህ ሾካካ ወሬኛ ሁላ እኮ ለዛ እኮ ነው ጥቃቅን YouTuber ኦች አይመቹኝም እምልሽ በምክንያት ነው።
የኔ ጀግና ምንም ቢሆን እኮ እውነቱን አውርተሽ መስራትሽ ነው። የምሬ ነው።
ጥቃቅን ነኝ እኔም ግን አይመቹኝም እነሱ ሾካካ።
እኔ ጋር የሚመጡ ሴቶችን እነዚህ ትንሽ YouTuber ኦችን አትከታተሉ።
ትንሽ YouTuber አይመቹኝም።
ውሸት ነው የሚያወሩት።
እኔ በጣም እኔ አሁን by the way
አዎ ውሸት ነው የሚያወሩት። ውሸት በኢየሱስ። እኔ በተለይ የምታስጠላው እቺ በቃ እቺን ሴትዮ እኔ በምንም ተአምር የምሬ ነው እሷን ገለበጥኳት ቤቴ ላይ ማለት ነው።
እንዴት ሆናለች?
ከዛም እንትን share ተደርጋ መጣች። የሆነ ጊዜ ቆይቷል እሱ በዛኛው account ነው። ከዛ ሲገልብጣት ተከታትላ መጣች። Block አደረኳት። ሰድቤ አመናጭቄ ብዙ ሰው ያለበት ቦታ ላይ ከዛ block አደረኳት። አሁን አትመጣም። የምር ነው። እቺ ሱሲ ምትብ እኔ አይኔ ራሱ ነው የምታስጠላው። በጣም ነው የምጠላት ሀይሚ።
እንደ በፍቅር የተጎዱ እኮ ናቸው እነሱ። አሁን
ቆይ የእሷ ፍቅር ደግሞ በቀን በቀን ነው እንደሚቀያየረው።
ያልሻቸው ሰዎች በፍቅር የተጎዱ ናቸው። ማሪ እንዴ
ቆይ ፍቅር በቀን በቀን ነው እንደሚቀየረው።
አሁን እሷ በቡራ ፍቅር የተጎዳች ናት። እኔ አሁን ሳገኛት እንዴት እያደረገች ነው የቡራ ፍቅር ነው የምላት። እኔ ሳገኛት ሁሌ ነው የምጠይቃት።
ኧረ ከባድ ነው። እሷማ ፍቅር አይደለም ጅኒ ነው የያዘባት። አንዴ እናቴ ነይ ብላለች፣ ወዲያ ጋር ነይ ብላለች። ይህንን ልጅቷ እንኳን ውሸታም ናት። አንቺ እኔ የሆነ ጊዜ እኔ ቤቱ ሲከታተላት ባህል አካባቢ ላይ ማለት ነው የሆነ ባህል ላይ ከ2 አመት 2 አመት ሊሞላ ነው አሁን እናቴ ነይ ብላለች። እና ደግሞ ዩቱብ ላይ ማየታ ምናምን ይህንን ቪዲዮ ልታገኝ ትችያለሽ እሷ ቤት። ከዛ ያኔ ደግሞ ብሩኬና ሀይሚ ተጣልቶ ነበረ።
እኔ ደግሞ
ከዛ
በዛን ጊዜ
በጌታ በኢየሱስ ምን ያልኩት ጌታን በጣም ነው የምታናድዱ። የሚታወራው ነገር ደግሞ ውሸት። እሺ
እኔ እነዚህ
ቡና እየጠጣሁት ነው። ቡና
የሆኑ ሰዎች የሆኑ ባልቴቶች ማለት ነው። ስም መጥቀስ አልፈልግም። አሁን ሰላም ስለፈጠረ ጨረቃ family ማለት ነው። በፊት ተከፋፍላችሁ።